ጠቅላይ ሚኒስትር አብይ አህመድ ሐዋሳ ገቡ። በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ ይኖራል ሲል ኢንስቲትዩቱ አስታወቀ። 884 የንግድ ተቋማት ትላንት በተለያዩ የሀገሪቱ ክፍሎች መታሸጋቸውን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ለግል ድርጅቶች ሰራተኞችም የደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግሥት ጥያቄ ቀርቧል ሲል ኢሰማኮ ገለጸ። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ነሐሴ 15 2016 ዓ ም የውጭ ምንዛሬ ተመን ምን እንደሚመስል ባጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 104.08፣ መሸጫው ደግሞ 115.32 ነው። ፓውንድ ስተርሊንግ መግዣው 128.18 ሲሆን መሸጫው 142.68 ነው። ዩሮ መግዣው 114.42 ሲሆን መሸጫው 126.78 ነው። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ የዶላር መግዣው 104.31 ሲሆን መሸጫው ደግሞ 116.82 ነው። ዩሮ መግዣው 114.68 ሲሆን መሸጫው ደግሞ 128.44 ነው። ፓውንድ ስተርሊንግ መግዣው 133.77 ሲሆን መሸጫው 149.83 ነው። ዳሽን ባንክ የዶላር መግዣው 104.20 ሲሆን መሸጫው ደግሞ 116.47 ነው። ዩሮ መግዣው 112.98 ሲሆን መሸጫው ደግሞ 126.54 ነው። ፓውንድ ስተርሊንግ መግዣው 128.10 ሲሆን መሸጫው 143.47 ነው። ሲዳማ ባንክ የዶላር መግዣው 104.20 ሲሆን መሸጫው 115.01 ነው። ዩሮ መግዣው 106.45 ሲሆን መሸጫው ደግሞ 112.83 ነው። ፓውንድ ስተርሊንግ መግዣው 118.96 ሲሆን መሸጫው ደግሞ 126.10 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን መረጃዎች ይዤ ቀርቤያለሁኝ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ሐዋሳ ገቡ። ጠቅላይ ሚኒስትር አብይ አህመድ የሲዳማ ክልል ርዕሰ መዲና ሐዋሳ ገብተዋል። ጠቅላይ ሚኒስትሩ በሐዋሳ ቆይታቸው የአረንጓዴ አሻራ ችግኝ ተከላ፣ የሌማት ትሩፋት ሥራዎች ጉብኝትና ሌሎችም ተያያዥ ፕሮግራሞች ይከናወናሉ ተብሎ እንደሚጠበቅ የክልሉ ኮሚኒኬሽን መረጃ አመላክቷል። ከጠቅላይ ሚኒስትር አብይ አህመድ ጋር ቀዳማዊት እመቤት ዝናሽ ታያቸው፣ ሚኒስትሮችና ሌሎች እንግዶች ወደ ሐዋሳ ከተማ ሲገቡ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ደማቅ አቀባበል አድርገውላቸዋል። በተከታይ መረጃ፣ በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ ይኖራል ሲል የሜትሮሎጂ ኢንስቲትዩት አስታወቀ። በቀጣዮቹ 11 ቀናት የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ኢንስቲትዩቱ አሳስበዋል። በዚህም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የአገሪቱ አካባቢዎች ጠንካራ የዝናብ መጠንና ስርጭት እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በተጨማሪም በፀሐይ ኃይል ታግዞ ከሚፈጠረው ጠንካራ የደመና ክምችት ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የአገሪቱ ስፍራዎች በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ተብሏል። በመሆኑም የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ኢንስቲትዩቱ አሳስበዋል። በአጠቃላይ በሚቀጥሉት 11 ቀናት ከትግራይ ክልል ደቡብ ምስራቅ፣ ምስራቅ፣ ማዕከላዊ፣ ሰሜን ምዕራብና ምዕራብ ዞኖች፣ ከአማራ ክልል ሰሜን፣ ማዕከላዊ፣ ደቡብና ምዕራብ ጎንደር፣ ሰሜን ምዕራብና ምስራቅ ጎጃም፣ ዋግምራ፣ አዊ፣ ባህር ዳር ዙሪያ፣ ሰሜንና ደቡብ ወሎ፣ ሰሜን ሸዋ፣ የኦሮሞ ብሔረሰብ ልዩ ዞን፣ ከአፋር ክልል ቅልበቲ፣ ፈንቲ፣ አውሲ፣ ማሂ፣ ሃሪና ጋቢ ዞኖች፣ ከቤኒሻንጉል ጉሙዝ ክልል መተከል፣ አሶሳ፣ ማኦኮሞና ካማሺ ዞኖች፣ ከጋምቤላ ክልል ኑዌር፣ አኝዋክ፣ ማዣንግና የኢታንግ ልዩ ዞን ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖራቸው ተገልጿል። እንዲሁም ከኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ሆሮ ጉድሩ፣ ቄለም ወለጋ፣ ቡኖ በደሌ፣ ኢሉባቦር፣ ጅማ፣ ሰሜን ሸዋ፣ ሰላሌ፣ ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ ዞኖች፣ አርሲና ምዕራብ አርሲ፣ ምዕራብና ምስራቅ ሐረርጌ፣ አዲስ አበባ፣ ድሬዳዋ፣ ሐረሪ፣ ከማዕከላዊ ኢትዮጵያ ክልል ጉራጌ፣ ምስራቅ ጉራጌ፣ ሀዲያ፣ ሀላባ፣ ከምባታ፣ ስልጤ፣ የየም ዞኖች፣ ጠምባሮ፣ ቀቤና ማረቆ ልዩ ወረዳ፣ ከደቡብ ምዕራብ ኢትዮጵያ ክልል ዳውሮ፣ ከፋ፣ ሸካ፣ ቤንች ሸኮ፣ ኮንታ ዞኖች፣ ከደቡብ ኢትዮጵያ ክልል ወላይታ፣ ጎፋ፣ ጋሞ፣ ጌዲዮ፣ አማሮና ባስኬቶ ዞኖች፣ የሲዳማ ክልል ዞኖች በብዙ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያገኛሉ ተብለዋል። በአጠቃላይ ከላይ የተገለጹት አካባቢዎች ከመደበኛ በላይ የሆነ የዝናብ መጠን ይኖራቸዋል መባሉን የኢንስቲትዩቱ መረጃ ያመላክታል። በሌላ በኩል ከኦሮሚያ ክልል ጉጂና ምዕራብ ጉጂ፣ ባሌና ምስራቅ ባሌ፣ ከሶማሌ ክልል የሲቲ፣ ፋፈን፣ ኤረር አካባቢዎች ቀላል መጠን ያለው ዝናብ እንደሚኖራቸው ተጠቁሟል። በቀጣይ መረጃ 884 የንግድ ተቋማት ትላንት በተለያዩ የሀገሪቱ ክፍሎች መታሸጋቸውን ሚኒስቴሩ ገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ያለአግባብ ዋጋ የጨመሩ 884 የንግድ ተቋማት ትላንት በተለያዩ የሀገሪቱ ክፍሎች መታሸጋቸውን አስታውቋል። 8 የንግድ ድርጅቶች ንግድ ፈቃዳቸው የታገደ ሲሆን 21 ነጋዴዎች ደግሞ እንደታሰሩ ሚኒስቴሩ ገልጿል። በተመሳሳይ ያለአግባብ ሸቀጦች ያከማቹና የደበቁ 5 የንግድ ተቋማት ሲታሸጉ አንድ ነጋዴ በእስራት ተቀጥቷል ተብሏል። በሌላ መረጃ ለግል ድርጅቶች ሰራተኞች የደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግስት ጥያቄ እንዳቀረበ ኢሰማኮ አስታወቀ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መንግስት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርበዋል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ ለሪፖርተር ጋዜጣ በሰጡት ቃል በመንግስት በጀት ለሚተዳደሩት የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ ነው ብለዋል። የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ሲሉም ገልጸዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉም አክለዋል። መንግስት ይህን ጉዳይ ሊዘነጋው አይችልም የሚል እምነት ቢኖረንም መሰል ሀገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫዎች ሊሰጡበት ይገባል ሲሉም ተናግረዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛው ተረጋግቶ ስራውን ማከናወን አይችልም ብለዋል። አቶ አያሌው ጉዳዩ እጅግ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሑፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱን መቋቋም አልቻለም። ይህን ማንም ያውቃል፣ ሚስጥር አይደለም። አሰሪዎቹ ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች የሰራተኞች መብቶችና ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገያቸው አልገባኝም ሲሉ ገልጸዋል። የዝቅተኛ ደሞዝ ወለል ጉዳይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዚዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማሰብ እሳቤ በመውጣት ምርታማ ሰራተኛን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በመጨረሻም የቀድሞ የኢዜማ አመራሮች አዲስ ፓርቲ መመስረታቸው ተሰማ። አዲስ የተመሰረተው ፓርቲ ስም ንጋት ኮከብ ሲባል ከምርጫ ቦርድ ቅድመ ምዝገባ አግኝቷል። ከኢዜማ ራሱን ያገለለው አቶ አንዱዓለም አራጌ በዚህ ፓርቲ መስራችነት ውስጥ የሌለ ሲሆን ፓርቲው ከሀገር ውስጥ የዩኒቨርሲቲ መምህራንን ያካተተ ሲሆን በተጨማሪም ከሀገር ውጭም ምሁራንን አካቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።